ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን እያልን በአበይትነት ወደምንመለከታቸው ሀሳቦች ነው የምናልፈው። በቅድሚያ እንግዲህ እንደ መልእክት ሁላችንም በጸሎት እንትጋ፣ አይኖቻችን ከቤተ ክርስቲያን ላይ አይነሱ ማለትን እንወዳለን። ታላቅ የምስራች ለመላው ኦርቶዶክሳውያን ይሁን። በዚህ ጊዜ እንደነዚህ ያሉ የምስራቾችን መስማት እንግዲህ ያስደስተናልና ምስራች ይዘን መጥተናል። አቡነ አብርሃም ለሊቃነ ጳጳሳቱ ማስጠንቀቂያ አስተላልፈዋል። ምዕመኑን ቤተ ክርስቲያንን ጠብቅ ለማለት እንገደዳለንም ብለዋል። ነገሮች አሁን እየተካረሩ ናቸው። ምንድን ነው የሚለው እንመለከታለን። በሌላ መረጃ እንዲሁ በትግራይ ክልል የሚገኙ ሊቃነ ጳጳሳት ያከበረቻቸውን ቤተ ክርስቲያን ለማፍረስ ህገወጥ የሆነ ልብሰ ጳጳሳት የማልበስ ተግባር መፈጸማቸው እሙን ነው። ይህን ተከትሎ የተለያዩ መግለጫዎች እየተሰሙ ይገኛሉ። እርሱንም ይዘናል። ከሐዋሳ ቅዱስ ገብርኤል የተሰማ ነገርም ይዘናል። በታድሶ መናፍቃን ሴራ ነው ትግራይ እንግዲህ ይህንን ህገወጥ የሆነ ተግባር የፈጸመችው። በዚህ ጉዳይ ሰፋ ያለ ሀሳቦችን እናነሳለን። አብራችሁን ትቆዩ ዘንድ ግብዣችን ነው። ሰናይ ቆይታ። ወደ ምስራቹ ዜና ነው የምናልፈው። በኮንሶ ዞን 210 ኢአማንያን ተጠምቀው እንግዲህ ስላሴ ልጅነትን አግኝተዋል። በጋሞ ጎፋ ሀገረ ስብከት በኮንሶ ዞን በቅርቡ በተመሰረተው በከና ወረዳ ጉኘራ እግዚአብሔር አብ ቤተክርስቲያን በሐዋርያዊና በትምህርት አገልግሎት ክፍል አስተባባሪነት ለወራት በትምህርት ሃይማኖት አስተምሮ ያበቃቸው ወንድ 123 ሴት 87 በድምሩ 210 ኢአማንያን አምነው በእሁድ ወይም ደግሞ በዕለተ እሁድ እንግዲህ በመጠመቅ ሀብተ ወልድና ስመ ክርስትና ተቀብለው የእናት ቅድስት ቤተክርስቲያን አባል ሆነዋል። መረጃውን ያደረሱን እንግዲህ ታምራት ሰይፉ ናቸው። ከዚህ ጋር በተያያዘ እንግዲህ በመላእክት ዘንድ ታላቅ ደስታ ነው የሚሆነው ወደ ትክክለኛው ነገር፣ ወደ ትክክለኛው አስተምሮ፣ ወደ ትክክለኛው በረት የጠፉ በጎች ሲመለሱ ቤተክርስቲያን ፍጹም ደስታ ይሰማታል። ይህ ለቤተክርስቲያን ብቻ አይደለም፣ ብሎም ደግሞ በመላእክቱም ዘንድ ታላቅ ደስታን የሚፈጥር ተግባር ቢኖር የነፍሳት ወደ ትክክለኛው ጎዳና መመለስ ነውና በሌላ እምነት ያላችሁ ወደ ትክክለኛዋ ወደ ቀጥተኛዋ ርትዕት ወደ ሆነችው ሃይማኖት እንድትመጡ በዚሁ አጋጣሚ መልእክታችን እናስተላልፋለን። ይህንንም ላደረጉ ለእህት ለወንድሞቻችንም በእውነቱ የአገልግሎት ዘመናቸውን እግዚአብሔር አምላካችን ይባርክልን። ምክንያቱም በፍጻሜው ዘመን ላይ ወይንም ደግሞ በዕለተ ምጽአት ከምንጠየቅባቸው ጉዳዮች አንዱ የነፍሳት መጥፋት ነው እና በነፍሳት መመለስ ደግሞ አምላካችን ቅዱስ እግዚአብሔር እንግዲህ ለእኛም ትልቅ ዋጋ ከሚከፍለን አገልግሎት አንዱ የነፍሳትን ወደዚህ ወደ ትክክለኛው ጎዳና እንዲመጡ የራስን የሆነ ድርሻን መወጣት ነው እና በዚህ ተግባር ለተሳተፉ ለእህት ለወንድሞቻችን በድጋሚ እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክልን እንላለን። ወደ ቀጣዩ መረጃ ስናልፍ እንግዲህ ወደ ትግራይ መረጃ ግን ከማለፋችን በፊት የንታ በትረ ማርያም አበባው ከዚህ ቀደም እንደዚህ ብለውን ነበር። ቤተክርስቲያን ሁልጊዜም ንጽሕት ናት ብለውናል። ይህንን ማንኛውም ሰው ጠንቅቆ ሊረዳው ይገባል። አንድ ጳጳስ ወይንም ፓትርያርክ ወይንም መምህር ቢያጠፋ ራሱን ይጎዳል እንጂ በእርሱ ምክንያት የምትጎዳ ቅድስት ቤተክርስቲያን የለችንም። ስለዚህ መደንገጥ አያስፈልግም። ሁሉም ሕገወጦች በሕገወጥነታቸው ራሳቸውን ይጎዳሉ እንጂ ሌላውን አይጎዳም። ስለዚህ እየተመካከርን ከክፋታቸው እስኪመለሱ አጠንክረን መቆም ይገባናል። ሁሉም ክርስቲያን ንስሐ እየገባ እየቆረበ ከደብሩ ካህናት ጋር በየአጥቢያው እየመከረ በፍቅር ይኑር፣ ቤተክርስቲያን የበለጠ እንቅረባት ይሉናል የኔታ በትረ ማርያም አበባው። ይህንን ከመረጃዎች በፊት ያስቀደምነው ወደን አይደለም። ምክንያቱም ከሰሞኑ የምንሰማቸው ነገሮች በተለይ ከጥር 14 ጀምሮ እየሰማን ያለናቸው ነገሮች እጅግ በጣም የሚያስደነግጡ፣ ከአባቶች ምናልባት ላንጠብቃቸው የምንችላቸውን ጉዳዮች ነው እየተመለከትን እያየንም ያለ ነውና ይህንን በምንሰማ ጊዜ ግን መደንገጥ አያስፈልግም። የቤተ ክርስቲያንን ክብር በፍጹም ሊያወርዱ አይችሉም። እነዚህ ሰዎች የራሳቸውን ክብር ነው ሊያወርዱ የሚችሉት። ስለዚህ ኮሽ ባለ ቁጥር ቤተ ክርስቲያንን ሁልጊዜም ወደ ሌላ ነገር መክተት አያስፈልግም። ሁልጊዜም እንደምንለው ከቤተ ክርስቲያን ባህሪያት አንዱ ምንድን ነው? ቤተ ክርስቲያን ቅድስት ነች። ምክንያቱም የምታመልከው አምላክ ቅዱስ ነው። በዓለም ላይ እርኩሰት ሰፍሯልና ያንን እርኩሰት ወደ ቅድስና ለመቀየር አንዲት የሆነች ቅድስት ቤተክርስቲያን ታስፈልገናለችና ቤተክርስቲያናችን ቅድስት ንጽሕት መሆኗን አውቃችሁ ማንኛውም ሰው እንግዲህ ቢያጠፋ ራሱን ነው እንጂ የሚጎዳው ቤተክርስቲያንን በፍጹም ሊጎዳ እንደማይችል ይህንን ከግንዛቤ ባስገባ መልኩ የቤተክርስቲያንን መረጃ ስትሰሙ እንዳትሸበሩ፣ እንዳትደነግጡ። ገና ከዚህ በላይ የምንሰማቸው ነገሮች ሊኖሩ ይችላሉ። ምክንያቱም ሰው ናቸው።
ሁሉም ሊሳሳቱ ይችላሉ። በዛው ልክ ደግሞ ደግ አባቶችን ደግሞ እግዚአብሔር ያስቀምጥልናል ብለን እናምናለን። ብቻ ይህ ሁሉ የመጣበት ምናልባት ከኛ ኃጢአት ከኛ በደል ሊሆን ስለሚችል እኛ በንስሐ መታጠብ ያስፈልጋል፣ መቁረብ ያስፈልጋል፣ ከምስጢራተ ቤተክርስቲያን መካፈል ያስፈልጋል። ይህንን ከመረጃችን አስቀድመን ወደ እናንተ ማድረስ የፈለግነው በምክንያት ነው ማለት እንወዳለን። ወደ መረጃዎቻችን ነው ከዚህ በመቀጠል የምናልፈው። የፌዴራል መንግስት፣ የትግራይና የኦሮሚያ ብሔራዊ ክልላዊ መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማፍረስ የሚያደርጉትን ግልጽና ስውር እንቅስቃሴ ይቅርታ የማያሰጥ ሀገር የማፍረስ ተልዕኮ ነው ሲል የእናት ፓርቲ ገለጸ። እናት ፓርቲ በወቅታዊ የቤተክርስቲያን ጉዳይ ዙሪያ እንግዲህ ሐምሌ 17 ቀን 2015 ዓ.ም ባወጣው መግለጫ መሰረት ኢትዮጵያን አጽንተው ካቆዩና ካቆሙ ተቋማት ከመንግስታዊ ስርዓት ባልተናነሰ ሁኔታ የሃይማኖት ተቋማት በግንባር ቀደምነት የሚጠቀሱ መሆናቸውን ገልጾ ከዚያ አኳያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገራችን ለኢትዮጵያ በብዙ መልኩ ትልቅ ባለውለታ ናት ነው ያለው። ይሁን እንጂ መንግስት ህዝባችንን ለመለየት በተጠና መልኩ እየተገበረ ያለውን የጎሳ ፖለቲካ ትርክት በቤተ ክርስቲያን ውስጥ በማስረጽና በመጫን የፍቅር፣ የሰላምና የአንድነት ሰባኪ በሆነችው ቤተ ክርስቲያን ከፋፋዮችን ደግፎ በማሰማራትና ለእኩይ ዓላማቸው ማስፈጸሚያ አስፈላጊውን ሁሉ በማድረግ በእጅ አዙር ቤተ ክርስቲያኗ እንደ ተቋም ጸንታ እንዳትቆም ጉልህ የሆነ የማፍረስ ስራ እየሰራ ይገኛልም ነው ያለው በመግለጫው። ከወራት በፊት የብሔር ብሔረሰቦች ሲኖዶስ በሚል በኦሮሚያ ክልል እንደዚሁም ደግሞ በእሁድ ደግሞ በትላንትናው ዕለት በማለት የእሁዱን የጠቀሰው ደግሞ መንበረ ሰላማ በሚል የኤጲስቆጶሳት ሹመት ፈጸምን የተባለበት ሁኔታ የዚሁ ቤተክርስቲያኒቱን የማፍረስ ሴራ መገለጫዎች ናቸው። በዚህ እኩይ ተግባር ቀደም ሲል የጠቀስናቸው የፌዴራል መንግስቱ፣ የኦሮሚያ ክልልና የትግራይ ክልል መንግስታት ከድርጊቱ ፊት አውራሪዎች ባልተናነሰ እኩል ተጠያቂነት እንዳለባቸውም ገልጿል። እንደዚሁም እናት ፓርቲ እንደ ወግና ስርዓት ጠባቂ የፖለቲካ ፓርቲ በእምነት ተቋማት ላይ የሚቃጣ ጥቃትና የሚደረግ ሴራ ሀገርን የማፍረስ ተልዕኮ አካል እንደሆነ በጽኑ ያምናል፣ አጥብቆም ይኮንናል። እንደዚህ አይነት እኩይ ተቋም አፍራሽና ሀገር አፍራሽ ተግባራትን ክፉ ፍሬና ውጤት መመልከቻው ሩቅ ሳይሆን በአጭር ጊዜ የሚታይ ጥሎት የሚያልፈው ጠባሳ ታሪክ በክፉ የሚዘግበውና የሚያወሳው ጉዳይ እንደሚሆንም አመላክቷል። እንግዲህ በመጨረሻም የፌዴራል መንግስትና በትግራይ ክልል ጊዜያዊ አስተዳደር ከጥፋት ጉዞ ወደ ትክክለኛ መንገድ በማምጣት ተገቢውን የእርምት እርምጃ እንዲወሰድ በማድረግ ኃላፊነታቸውን እንዲወጡ፣ ቅዱስ ሲኖዶስ በኦሮሚያ ክልል በምዕመናን ላይ የደረሰ ሞትና የአካል ጉዳት በማይደርስበት ሁኔታና ትዕግስትን በተላበሰና አስተማሪ በሆነ መልኩ ችግሩ የሚፈታበትን ዘዴ በማበጀት የቤተ ክርስቲያኒቱን ልዕልና እንዲያስከብር፣ የእምነቱ ተከታይ ምዕመናንም ይህን ተከትሎ በተሰማቸው የሐዘን ስሜት አፍራሽ ወደሆነ አቅጣጫ ከማምራት እንዲቆጠቡ እናት ፓርቲ ጥሪውን አቅርቧል። በትግራይ የሚገኙ ጳጳሳት የፈጸሙትን የዶግማና የቀኖና ጥሰት አስመልክቶ ሐምሌ 25 ቀን ለሐምሌ 25 ቀን 2015 ዓ.ም አስቸኳይ የቅዱስ ሲኖዶስ ስብሰባ ተጠርቷል። በትግራይ ክልል አራት አህጉረ ስብከትን የሚመሩ ጳጳሳት በፈጸሙት የድፍረት ድርጊት እንግዲህ ቀኖናና ዶግማን የጣሱ መሆኑን ተከትሎ የቅዱስ ሲኖዶስ ምልዓተ ጉባኤ መጠራቱ ተገልጿል። ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በትናንትናው ዕለት በጋራ በሰጡት መግለጫ ምልዓተ ጉባኤ መጠራቱን አስታውቀዋል። ቀኑ የተራዘመው በውጭ ያሉ አባቶችና የቅዱስ ገብርኤልን ዓመታዊ ክብረ በዓል ታሳቢ በማድረግ መሆኑን የገለጹት ብፁዕ ዋና ጸሐፊው በስብሰባ ላይ የትኛውም የቅዱስ ሲኖዶስ አባል መቅረት እንደሌለበት በአጽንኦት አሳስበዋል። ከዚህ ጋር ተያይዞ እንግዲህ አቡነ አብርሃምም ጥብቅ ማስጠንቀቂያ ያዘል መልእክት ነው ለሊቃነ ጳጳሳቱ ያስተላለፉት። እንግዲህ ብዙ ጊዜ ብፁዓን ሊቃነ ጳጳሳት የቅዱስ ሲኖዶስ ምልዓተ ጉባኤ ሲጠራ በምልዓት እንደማይገኙ፣ በአብዛኛው እንደማይገኙ እንደዚሁ ተጠቅሷል። ነገር ግን ከዚህ በኋላ ይህ የማይሆን ከሆነ እንደዚሁም በሐምሌ 25 የቅዱስ ሲኖዶስ ምልዓተ ጉባኤ ላይ ሁሉም የማይገናኝ፣ በውጭም ያሉ ሊቃነ ጳጳሳት በሀገር ውስጥም ያሉ ሊቃነ ጳጳሳት የማይገኙ ከሆነ ግን ቅድስት ቤተክርስቲያንን ምእመኑ እንዲጠብቅ እንግዲህ በይፋ እንደሚያሳውቁ እንደዚሁም እንደሚያውጁ ነው ማስጠንቀቂያ ያዘል መልእክታቸውን የተናገሩት። ምክንያቱም እኛ ያለነው እዚሁ ያለነው ሀገር ውስጥ ያለነው ሊቃነ ጳጳሳት ይህንን ከማድረግ እንደማንቆጠብ እንድታውቁልን፣ ስለዚህ በሰዓቱ በጊዜ ሁላችሁም ሊቃነ ጳጳሳት እንድትገኙ ሲሉ ብፁዕ አቡነ አብርሃም መልእክታቸውን አስተላልፈዋል።
ወደ ቀጣዩ መረጃ ነው የምናልፈው። በተሐድሶ መናፍቃን ሴራና በፖለቲከኞች ገፋፊነት ከቤተ ክርስቲያን እውቅና ውጭ ተፈጸመ የተባለ የኤጲስቆጶሳት ሲመት የቤተ ክርስቲያንን አስተምሮ ቀኖናና ትውፊት የጣሰ በመሆኑ በጽኑ እንደሚያወግዝ የጴጥሮሳውያን ህብረት አስታውቋል። በወቅታዊ የቤተ ክርስቲያን ጉዳይ ላይ የጴጥሮሳውያን የማህበራት ህብረት በትናንትናው ዕለት መግለጫ ሰጥቷል። ህብረቱ ባስተላለፈው መግለጫ በትግራይ የተፈጸመው ህገወጥ ድርጊት ጳጳሳቱ ከያዙት ግትር አቋም አንጻር የድርጊቱ መፈጸም ያልተገመተ ባይሆንም የድፍረቱ ጥግ ግን እጅግ ልብ ሰባሪ ነው ብሏል። ድርጊቱ ከሃይማኖት፣ ከቀኖና ቤተክርስቲያንና ከስርዓት የወጣ ተግባር ከመሆኑ በተጨማሪ ፖለቲከኞችና ተሐድሶ መናፍቃን እንግዲህ እናውቅልሃለን ብለው በስሙ ለሚነግዱበት የትግራይ ክልል ህዝብም የሚመጥን አይደለም ነው ያለው። ስለሆነም የአክሱም፣ የመቀሌ፣ የአዲግራትና የሽሬ ጳጳሳት የፈጸሙት ሲመተ ኤጲስቆጶሳት በምንም መመዘኛ ቀኖናዊና ህጋዊ ሊሆን አይችልም ያለው ህብረቱ ጵጵስና በፈቃደ እግዚአብሔር በቅዱስ ሲኖዶስ ውሳኔ የሚፈጸም በአትሕቶተ ርዕስም የሚቀበሉት እንጂ በቡድንተኝነት በኩርፊያና በይገባኛል መንፈስ የሚያድሉትና የሚናጠቁት አይደለም ሲል ገልጿል። ከቅርብ ጊዜያት ወዲህ እየታየ ያለውን ራስን በራስ የመሾም፣ በሹመት ሹመትን የመለመን፣ ዘውግንና ቋንቋን መሰረት ያደረገ ሲመት በእግዚአብሔር ፊት የሚያስጠይቅ ኃጢአት በምድርም እጅግ በጣም ነውር ነው ያለው የጴጥሮሳውያን ህብረት ክርስቲያኖች እግዚአብሔርን በመፍራት ሰውን በማፈር መኖር የሚገባቸው መሆኑን ዕለት ተዕለት የሚሰብኩላቸው አባቶች ከሚናገሩት በተቃራኒ ሆነው ከማየት በላይ ልብን የሚሰብር ጉዳይ የለም ነው ያለው። በመጨረሻም ህብረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም አቀፍ ደረጃ ኦርቶዶክስ ጠል ከሆኑ አካላት ጀምሮ በየደረጃ ባሉ አጽራረ ቤተክርስቲያን ጥርስ ውስጥ የገባች መሆኗን በመገንዘብ ለውስጥ ክፍፍል ለውጭ ጠላት የሚዳርጓትን ክፍተቶች በሙሉ በጥናት በመለየት አስቸኳይ እርምት እንዲደረግባቸው እያሳሰብን በተለይ ከኤጲስቆጶሳት ሲመት ጋር በተያያዘ ቀኖናን ሕግን በተከተለ መንገድ ብቻ እንዲፈጸም ዘውግንና ጎሳን መሰረት ያደረገ ሲመትን በመጸየፍና በማውገዝ ጸንቶ የቆየው የቤተ ክርስቲያን ሕግና ስርዓት እንዲከበር ትኩረት ተሰርቶ እንዲሰራም ጠይቋል። ወደ መጨረሻው መረጃን የምናልፈው የቅዱስ ገብርኤል ዓመታዊ ክብረ በዓል ያለምንም የጸጥታ ችግር በሰላም እንዲከበር የከተማው ፖሊስ መምሪያ ዝግጅት ማድረጉን በትናንትናው ዕለት አስታወቀ። ሐምሌ 19 በታላቅ ድምቀት የሚከበር የቅዱስ ገብርኤል ዓመታዊ ክብረ በዓል ያለምንም የጸጥታ ችግር በሰላም እንዲከበር የሐዋሳ እንግዲህ ከተማ ፖሊስ መምሪያ ዝግጅቱን አድርጓል። ለበዓሉ ሰላማዊነት ከመምሪያው እና ከስምንቱም ክፍለ ከተማ ፖሊስ ማኔጅመንት፣ ከስምንቱም ክፍለ ከተማ የሰላምና ጸጥታ ኃላፊዎች፣ ለጸጥታው አጋዥ ከሆኑ ኃይሎች፣ ከሃይማኖት አባቶች፣ ከሆቴል ባለቤቶች፣ ከየክፍለ ከተማ የተደራጁ ማህበራት ጋር ውይይት መደረጉም ተገልጿል። ፖሊስ ከጸጥታ ኃይሉና ከአጋዥ ኃይሎች በተጨማሪ በከተማው በተገጠሙ የደህንነት ካሜራዎች የጸጥታውን ስራ አስተማማኝ ለማድረግ እንደሚሰራ ገልጾ የደህንነት ካሜራዎች ተደራሽ ባልተደረገባቸው ቦታዎችም ካሜራ የመግጠም ስራ እየተሰራ መሆኑን አመልክቷል። የሐዋሳ ከተማ ነዋሪዎች እንዲሁም የበዓሉ ታዳሚያን በጠቅላላ አካባቢዎችን በንቃት እንዲጠብቁ፣ የወንጀል ድርጊትንም ሲመለከቱ ለፖሊስ እንዲጠቁሙ መልእክት ተላልፏል። በተመሳሳይ ሲዳማ ክልል የጸጥታ ግብረ ኃይል በዓሉ በሰላም እንዲከበር በቂ የጸጥታ ዝግጅት ተጠናቆ ወደ ስራ መገባቱና ለጸጥታ ኃይሉ ስምሪት መሰጠቱን ያሳወቀ ሲሆን ከበዓሉ ጋር በተያያዘ የትራፊክ መጨናነቅ አደጋ እንዳይከሰት ለተሽከርካሪዎችም ዝግ የሚሆኑ መንገዶችን ይፋ አድርጓል። በዚህ መነሻ ከሐምሌ 18 ከቀኑ 7 ሰዓት ጀምሮ ከሎጊታ ሱሙዳ ገብርኤል፣ ከማርሲል ቤተክርስቲያን ሱሙዳ ገብርኤል፣ ከዋርካ አደባባይ ሱሙዳ ገብርኤል፣ ከዳሽን እንደዚሁ ሱሙዳ ድረስ ያሉ መንገዶች በዓሉ ተከብረው እስከሚጠናቀቁ ድረስ ለትራፊክ እንቅስቃሴ ዝግ ስለሚሆኑ አሽከርካሪዎች ይህንን አውቀው አማራጭ መንገዶችን እንዲጠቀሙ ጥሪውን አቅርቧል። በዚህ መነሻም ከሐምሌ 18 ከቀኑ 7 ሰዓት ጀምሮ ከሎጊታ እስከ ገብርኤል፣ ከማርሲል ቸርች እስከ ገብርኤል፣ ከዋርካ አደባባይ እንደዚሁ እስከ ገብርኤል፣ ከዳሽን እንደዚሁ እስከ ገብርኤል ድረስ ያሉ መንገዶች በዓሉ ተከብረው እስከሚጠናቀቁ ድረስ ለትራፊክ እንቅስቃሴ ዝግ ስለሚሆኑ አሽከርካሪዎች ይህንን አውቀው አማራጭ መንገዶችን እንዲጠቀሙ ጥሪውን አቅርቧል። ይህንንና መሰል መረጃዎችን ስትከታተሉ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ፣ መልካም በዓል።